ሰላምና ጤና ለዩቲዩብ ቻናል ቤተሰቦች ይሁን እያልኩኝ የዛሬውን ፕሮግራም አቀርባለሁ። እንግዲህ በዛሬው ፕሮግራም ላይ ብዙ ወንድሞቼ እህቶቼንም ጭምር ማለት ነው በዚህ ነገር እየተጠቁ ነውና የወሲብ ችግር በምን ምክንያት ይከሰታል? የስንፈተ ወሲብ ሊሆን ይችላል በወንዶች ላይ ማለት ነው። ብዙ ጊዜ የሚፈጠር ነገር ነውና በዚህ ነገር ብዙ ሰዎች ብዙ ወንዶች ሲሰቃዩ እናያለን። በተለይ ደግሞ እንደሚታወቀው በምንም ሁኔታ በወሲብ ችግር የወሲብ ጥንካሬን ያለማጣት በጣም ትልቅ focus የሚሰጠውና በጣም የስነ ልቦና ችግርን የሚፈጥር ነገር ስለሆነ በእንደዚህ አይነት ነገር ላይ ብዙ ወንድሞች እየተሰቃዩ ይኖራሉና በዚህ ችግር ብዙ ጥያቄም ተነስቶልኛል። በተለይ ደግሞ በስራ ጫና የሚበዛባቸው ሰዎች፣ የስነ ልቦና ችግር ያለባቸው ሰዎች በዚህ ነገር በጣም እየተጎዱ ይገኛሉ ማለት ነው። ሴቶችንም ይሄ ነገር ይጨምራል። በባለፈው ቪዲዮ ላይም ነካ ነካ አድርጌ አልፌዋለሁኝ። አሁን በደንብ ነው ማቀርብላችሁ ማለት ነው። በደንብ እንድታዳምጡኝ እፈልጋለሁ። እንግዲህ ለእኔ አዲስ የሆነ ሰው እኔ ዶክተር ሱራፌል እባላለሁ፣ የጤና ባለሙያ ነኝ። ማንኛውንም አይነት ጥያቄ comment ላይ ብታስቀምጡልኝ ምላሽ የምታገኙ ይሆናል ማለት ነው። ቻናሉን subscribe በማድረግ አንድ ጊዜ ብቻ የደውል ምልክቷን በመጫን የዚህ የዩቲዩብ ቻናል ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ ማለት ነው። ምክንያቱም ይህ የዩቲዩብ ቻናል በጣም አስተማሪ የሆነ ቪዲዮ የሚለቀቅበት፣ አስተማሪ የሆነ ነገሮችን የምታገኙበት፣ በጤና ዙሪያ ሊሆን ይችላል፣ በፍቅር ህይወታችሁ፣ በትዳር ህይወታችሁ ትክክለኛ የሆነውን ትምህርት የምታገኙበት ቻናል ስለሆነ፣ ምንም አይነት ወሬ የሚበዛበት ነገር ስላልሆነ፣ scientific የሆኑ ነገሮችን ብቻ የሚቀርብበት ቻናል ስለሆነ፣ ምንም አይነት ወሬ ቢበዛ ምንም እንትን ስለማይሆን ጥቅም የምታገኙበት scientific የሆነ ነገርን ብቻ የምታገኙበት ቻናል ስለሆነ ቻናሉን subscribe ማድረግ እንዳትረሱ። ምክንያቱም ለእናንተ ስለሚጠቅማችሁ ማለት ነው። እንግዲህ ወደ ዛሬው ቪዲዮ እገባለሁ። ወደ ዛሬው ቪዲዮ ስገባ በጣም እንድታዳምጡኝ እፈልጋለሁ። በተለይ ደግሞ ወንዶች በዚህ ነገር ላይ ብዙ ጊዜ እየተጠቃችሁ ስለሆነ የወሲብ ችግር የሚያመጡ ምክንያቶች ምንድን ናቸው? ከዚህ ነገርስ እንዴት ነው ራሳችንን መከላከል የምንችለው? ይሄ ነገር እንዳይመጣብን ምን ማድረግ አለብን? የሚሉትን በደንብ እናወራለን ማለት ነው። ስለሆነም በዚህ ችግር ብዙ ጊዜ ሰዎች የሚመስላቸው የብልታችን ችግር ብቻ ሊሆን ይችላል ብለው የሚያስቡ ብዙ ሰዎች አሉና ይሄ ነገር በጣም ስህተት ነው። በጣም ማለት ነው። ምንድነው እንደዚህ አይነት ነገር የሚፈጠረው? ብዙ ጊዜ ሰውነታችንና የብልት አካሎቻችን የመነቃቃት ስሜትን በሚፈጥሩ ሰዓት አንደኛው ወገን ላይ፣ የሰውነታችን አንደኛው ወገን ላይ ችግር ካለ፣ ምክንያቱም በጥምር የሚሰሩ ስለሆነ ከጭንቅላታችንም ከሙሉ ሰውነታችን ጋር በጣም በጥምረት የሚሰሩ ስለሆነ አንደኛ አካል ላይ ጉዳት ከደረሰ ይሄ ነገር ሊፈጠር ይችላል ማለት ነው። በብዙ ምክንያቶች ሊሆን ይችላል። በስራ ጫና ሊሆን ይችላል። ብዙ ጊዜ አዘውትሮ መድኃኒቶችን መጠቀም ሊሆን ይችላል። በተለይ ደግሞ ብዙ ጊዜ እኔም recommend እያደረግኩ የመጣሁበት ነው። ብዙ ጊዜ ወንዶች የወሲብ ፍላጎታቸውን ለማነቃቃት፣ የወሲብ ፍላጎታቸውን delay ለማድረግ፣ ቶሎ እንዳይጨርሱ ለማድረግ የሚያደርጉት የሚወስዱት treatment ኦች አሉ። ለምሳሌ ብዙ treatment ኦች አሉ። እነሱን treatment ኦች በመጠቀም በታብሌት መልክ ለምሳሌ የሚሰጡ treatment ኦች አሉ። እነሱ በጣም እነሱ ላይ depend እንድትሆኑ፣ ትልቅ የሆነ የጤና ችግር እንዲገጥማችሁ፣ ልብ case ሊሆን ይችላል፣ ኩላሊት case ሊሆን ይችላል። ይሄ ነገር እንዲኖርባችሁ ስለሚያደርጉ በተለይ ደግሞ ለብዙ ጊዜ የወሰዳችሁ ከሆናችሁ በዚህ ችግር የመጋለጥ እድላችሁ በጣም የከፋ ነው ማለት ነው። እንዴት ነው ብዙ ጊዜ ይሄ ነገር የሚፈጠረው? አእምሮአችንና የብልታችን አካባቢ ያሉ ነርቮች የመነቃቃት ስሜትን በአንድ ላይ በጥምረት በሚሰሩ ሰዓት በአንደኛው ወገን ላይ ትንሽ ችግር እንኳን ቢኖር ይሄ ነገር ሊፈጠርባችሁ ይችላል ማለት ነው። ስለዚህ ይሄ ነገር ከጅምሩ በጥምረት የሚሰራ ነገር ስለሆነ በአንድ ወገን ብቻ የሚደረግ ነገር አይደለም ማለት ነው። ስለዚህ በዚህ ሁኔታ ውስጥ እያላችሁ በተለይ ደግሞ መድኃኒቶችን የምትወስዱ ከሆነ፣ በታብሌት መልክ የሚወሰዱ መድኃኒቶችን የምትወስዱ ከሆነ ይሄ ነገር ሊመጣባችሁ ይችላል ማለት ነው። አሁንም በሌላ ቪዲዮ እመጣላችኋለሁ። ብዙ ጊዜ አሁን በሚመጣ መድኃኒት አለ፣ ቫይማክስ ተብሎ የሚጠራ መድኃኒት ማለት ነው። ከዚህ መድኃኒት ጋር ተያይዞ ምን አይነት ነገሮች አሉ፣ ምን አይነት ችግሮችን ያመጣባችኋል የሚለውን በቀጣይ ቪዲዮ እናየዋለን ማለት ነው። በዚህ ቪዲዮ ላይ በጣም focus የማደርገው ችግሩ እንዴት ነው የሚከሰተው፣ ይሄ ችግርስ እንዴት ነው መከላከል የምንችለው የሚለውን ነው ማለት ነው የምናየው።
በመጀመሪያ ደረጃ ላይ ልናየው የምንችለው የስሜት መቀያየር ሊሆን ይችላል። ለምሳሌ አንድ ሰው በሚከፋው ሰዓት ሊሆን ይችላል፣ በሚደሰትበት ሰዓት ሊሆን ይችላል። ይሄ የወሲብ ፍላጎት ማጣት ሊከሰትበት ይችላል ማለት ነው። በሚደሰትበት ሰዓት ለምሳሌ ይሄንን ብናይ በሚደሰትበት ሰዓት ብዙ አነቃቂ ሆርሞኖችን produce ያደርጋል ሰውነታችን ማለት ነው። በተለይ ወንዶች ላይ ብዙ ጊዜ ደስታ በሚኖር ሰዓት፣ በሴቶችም ላይ እንደዛው ነው። በወንዶች ላይ ግን more focus ማረገው ብዙ ጊዜ ደስታ በሚኖርበት ሰዓት፣ በሚደሰትበት ሰዓት፣ አንድ ሰው የሚፈልገውን ነገር በሚያገኝ ሰዓት ሊሆን ይችላል። ደስተኛ በሚሆንበት time ብዙ ሆርሞኖች ይነቃቃሉ። በዛ ሰዓት ምንድን ነው የነዛ ሆርሞኖች መነቃቃት በወሲብ ፍላጎት ላይ እንዲጨምር ያደርጋሉ ማለት ነው። የወሲብ ፍላጎት እንዲጨምር ሆነ ማለት ደግሞ ከዚህ ነገር ሰውነታችንም የጭንቅላታችንም ማለት ነው በጥምረት ስለሚሰሩ በዛ ሰዓት በጣም የወሲብ ፍላጎታችን እየጨመረልን ይሄዳል ማለት ነው። ይሄ ነገር ለመቅረፍ እንችላለን ማለት ነው። በሁለተኛ ደረጃ ላይ የምናየው የመከፋት ሊሆን ይችላል፣ ሀዘን በሚኖር ሰዓት ሊሆን ይችላል፣ በተለያዩ የስራ ጫና፣ የስነ ልቦና ጫና በሚኖር ሰዓት ሊሆን ይችላል። እነኚህን ችግሮች ሊፈጥርብን ይችላል ማለት ነው። ስለዚህ አንደኛውና በጣም ትልቁ የመከፋት ስሜት ካለ፣ የሀዘን ስሜት፣ የስራ ጫና ካለ፣ የስነ ልቦና ጫና ካለ ይሄ ነገር ሊፈጠር ይችላል። ምንም አይነት የወሲብ ስሜት እንዳይኖረን ያደርጋሉ ማለት ነው። እነኚህ አሁን የገለጽኳቸው ነገሮች በተለይ ደግሞ ምንም አይነት የሆርሞን መመረት ስለማይኖር፣ production ስለማይኖር በዛ ሰዓት ምንም አይነት የስሜት ፍላጎት የማጣት ሊሆን ይችላል። ምንም ነገር በወሲብ ፍላጎት የማጣትን ሊያስከትልብን ይችላል ማለት ነው። ብዙ ወንዶች ብዙ ጊዜ የስራ ጫና በሚያበዙ ሰዓት፣ የስነ ልቦና ለምሳሌ በፍቅር ህይወታቸው ሊሆን ይችላል፣ በትዳር ህይወታቸው ደስተኛን የሆነ ችሎታ የለንም ብለው የሚያስቡ ከሆነ፣ የስነ ልቦና ጫና ካለባቸው ችግሩን የበለጠ እያባባሰው ይሄዳል ማለት ነው። ወይም በጓደኛቸው ጋር በሚያወሩ ሰዓት ሊሆን ይችላል። ይሄንን አይነት ስሜት የሚሰማቸው ከሆነ፣ እኔ እንደዚህ አልችልም፣ እንደዚህ አላደርግም ብለው የሚያስቡ ከሆነ ብዙ ጊዜ እንደዚህ አይነት ነገር ሊገጥማቸው ይችላል ማለት ነው። በተለይ የስነ ልቦና ጫና ብዙ ጊዜ ወደ 80% የሚሆነው የወንዶች ማለት ነው የስነ ልቦና ጫና ወደዚህ አይነት ነገር ውስጥ ሊከታቸው ይችላል ማለት ነው። ምክንያቱም በራሳቸው ምንም አይነት confidence አይኖራቸውም። በዚህ ሰዓት ምንም አይነት የወሲብ ፍላጎት ላይኖራቸው ይችላል። ቢኖራቸውም እንኳን በትንሽ ደቂቃዎች ውስጥ ጨርሰው የሚወጡበት ነገር ሊፈጠር ይችላል ማለት ነው። ስለዚህ የስነ ልቦና ጫና በጣም በጣም ችግር የሚፈጥር ነገር ስለሆነ ማለት ነው ራሳችሁን confidence የሚሰጣችሁን ነገር በማድረግ፣ ከጓደኞቻችሁ ጋር በምታወሩበት ሰዓት ልምድ share በማድረግ ሊሆን ይችላል። ብዙ ነገር አለ። በ normally በ practice የሚሆን ነገር ብቻ አይደለም። የስነ ልቦና በራሳችሁ የመተማመን ሁኔታን በማዳበር ይሄንን ነገር ማምጣት ትችላላችሁ ማለት ነው። ሌላኛውና ዋነኛው ምንድን ነው? በተለያየ ህመም ሊሆን ይችላል መድኃኒቶችን ብዙ ጊዜ የምትወስዱ፣ በተለይ ደግሞ የስኳር ህመም፣ የደም ግፊት፣ ካንሰር መድኃኒቶችን እነኚህ የመሳሰሉ ከባባድ መድኃኒቶችን ለብዙ ጊዜ አዘውትራችሁ የምትወስዱ ከሆነ በጣም ትልቅ ጫናን ይፈጥራል። እንደሚታወቀው መድኃኒቶች ብዙ የራሳቸው የሆነ side effect ኦች ይኖራቸዋል። በዛ ሰዓት ምንድን ነው ብዙ ጊዜ ወሲብ የማድረግ ፍላጎታችሁን በጣም ይቀንሰዋል ማለት ነው። በተለይ ደግሞ እድሜያችሁ ከ35 ዓመት በላይ የሆናችሁ ሰዎች ይሄንን አይነት ችግር ኖሮባችሁ መድኃኒቶችን የምትወስዱ በእነኚህ ችግሮች ብቻ ላይሆን ይችላል። በብዙ ችግሮች መድኃኒቶችን በብዛት አዘውትራችሁ የምትወስዱ ከሆነ ይሄ ነገር ሊፈጠርባችሁ፣ ይሄ ነገር ሊከሰትባችሁ ይችላል ማለት ነው። ስለዚህ ይሄ ነገር አንደኛውና ትልቁ ዋነኛው ምክንያት ሊሆን ይችላል ማለት ነው። የወሲብ ፍላጎት የማጣትን፣ ቶሎ የመጨረስን ችግር ሊያመጣብን የሚችል ነገር ነው ማለት ነው። እና ሌላኛው ቅድም እንደገለጽኩት የስሜት መቀያየር ከሆርሞን production ጋር የሚያያዝ ነገር አለው። ከዚህ ጋር ተያይዞ እንዴት ነው የሚመጣው ካልን በተለይ ደግሞ ሴቶች ላይ ብናይ ለምሳሌ የ estrogen amount በጣም ትልቁን ሚና የሚጫወት ስለሆነ የ estrogen amount ኣቸው ማለት ነው ከምግብ ጋር ሊሆን ይችላል። በምግብ የሚመገቡት ምግብ በደንብ ሊያገኙት ይችላል። ሰውነታቸው ደግሞ active ሆኖ produce ለሚያደርግ ሊሆን ይችላል ማለት ነው። ይሄ ነገር በወንድ ልጅ ብቻ አይደለም የሚከሰተው፣ በሴት ልጅም ሊከሰት ይችላል ማለት ነው። ቶሎ የመጨረስ ነገር ብዙ ጊዜ ሰዎች የሚመስላቸው የወንድ ልጅ ችግር ብቻ ይመስላቸዋል። ሴቶች ላይም እንደዚህ አይነት ነገር ይፈጠራል። ይሄ ነገር የሚሆነው የስሜት መቀያየር ሲኖር ማለት ነው። ሴቶችም እንደዚህ አይነት ነገር ሊገጥማቸው ይችላል ማለት ነው። እና ቅድም እንደተናገርኩት የሆርሞን መቀያየር የሆርሞን production ጋር ተያይዞ ሴቶች በጣም በዋነኝነት ኢስትሮጅን ብለን የምንጠራው ሆርሞን በጣም አስፈላጊና ለወሲብ ፍላጎት መጨመር።
ማነስ ትልቁን ሚና የሚጫወት ስለሆነ የ estrogen amount ኣችን ከፍ ካለም ዝቅ ካለም ትልቁን ችግር ይፈጥራል። በጣም stable የሆነ፣ minimize ሆኖ የሆነ stable የሆነ estrogen production ካለ፣ ለምሳሌ አንድ ሴት ልጅ የ estrogen amount ቷ በጣም ከፍተኛ ከሆነ መቀነስ የምትችልበትን ነገሮች ምንትን ማለት አለባት ማለት ነው። ለምሳሌ ወተት፣ dairy product ኦችን የምትጠቀም ሴት ልጅ የ estrogen amount ቷ ከፍ ይላል። በዛ ሰዓት ምንድን ነው ግንኙነት ለማድረግ በምታደርግበት ሰዓት ወይም ደግሞ ራሷን በምታዘጋጅበት ሰዓት ይሄ ነገር ሊፈጠርባት ይችላል ማለት ነው። ለምሳሌ የፈሳሽ መብዛት ነገሮችን ሊፈጠርባት ይችላል ማለት ነው። የ estrogen amount ቷ ከፍተኛ ከሆነ ማለት ነው። ሌላኛው ከሆርሞን ጋር ተያይዞ ሊመጣ የሚችለው በወንዶች ላይ የቴስቶስትሮን ሆርሞን ማነስ አንደኛውን ትልቁ ችግር ነው ማለት ነው። የወሲብ ፍላጎት ማጣት ሊያስከትል ይችላል ማለት ነው። ስለዚህ የዚህ ሆርሞን ማጣት ችግሩን ሊያባብስብን ይችላል ማለት ነው። ሌላኛው ወደ ሕክምናውና ወደ treatment ኡ ስንገባ ምንድን ነው ማድረግ ያለብን? አንድ ወንድ ልጅ ምንድን ነው ማድረግ ያለበት ከዚህ ችግር ለመውጣት፣ ምንድን ነው መከተል ያለበት የሚለውን ነገር አሁን አወራለሁ ማለት ነው። ለምሳሌ እንደዚህ አይነት ነገር በሚፈጠር ሰዓት የተጎዳው አካል መታወቅ አለበት። ቅድምም መጀመሪያ ላይ እንደተናገርኩት የሰውነታችን እና አእምሯችን በጥምረት፣ ሁሉም ሰውነታችን በጥምረት የሚሰራው ነገር ስለሆነ ይሄ ችግር የተፈጠረው ምን ላይ ነው? እንዴት ነው የተፈጠረው? ምናችን የሰውነታችን አካል ላይ ነው ይሄ ችግር የተፈጠረው የሚለውን መጀመሪያ identify መደረግ አለበት ማለት ነው። ይሄ ችግር ከታወቀ ነገሩን የመቀነስ የማስተካከል ሁኔታዎች ይፈጠራሉ ማለት ነው። ይሄ ነገር በሁለት ይከፈላል። ለብዙ ጊዜ በዚህ ሁኔታ በዚህ ችግር ውስጥ የቆዩና ሌላኛው ደግሞ በአጭር ጊዜ የሆነው፣ ለምሳሌ በቅርብ ጊዜ እንደዚህ አይነት ክስተት የተከሰተባቸው ሰዎች ከሆኑ ይለያያል። Treatment ኡም እንደዛው ልክ ይለያያል ማለት ነው። በመጀመሪያ ደረጃ ግን መታወቅ ያለበት የትኛው የሰውነታችን አካል ነው ጉዳት የደረሰበት የሚለውን ማወቅ አለብን ማለት ነው። ቅድም መጀመሪያ ላይ እንደዘረዘርኩት ማለት ነው። እና ሌላኛው የአጭር ጊዜ ክስተት ከሆነ ብዙ ጊዜ የስነ ልቦና ጫና ወይስ የስነ ልቦና ችግር ሊሆን ስለሚችል ይሄንን ነገር ማስተካከል ይቻላል በቀላሉ ማለት ነው። Treatment ኦችን በመጠቀም ሊሆን ይችላል። ብዙ ጊዜ ልነግራችሁ የምፈልገው ነገር ምንድን ነው? በዚህ ነገር ላይ ተያይዞ የምትወስዱት treatment፣ በተለይ ደግሞ በታብሌት መልክ የምትወስዱት treatment በጣም አስቸጋሪ ነው ማለት ነው። አንደኛ confidence ኣችሁን ያሳጣችኋል። በዚህ መድኃኒት ብቻ ነው ማድረግ የምችለው፣ አለበለዚያ ምንም አይነት confidence የለኝም የሚል ነገር ስለሚፈጠር ይሄ ነገር እንዲኖራችሁ እንዲከሰትባችሁ ያደርጋል ማለት ነው። ስለዚህ ብዙ ጊዜ ታብሌቶችን ባትጠቀሙ መልካም ነው። ለብዙ አይነት treatment መንገዶች አሉ፣ እነሱን መጠቀም ትችላላችሁ ማለት ነው። እና የስነ ልቦና መዋዠቅ ሊሆን ይችላል። የስነ ልቦና ችግር ካለባችሁ ይህንን ማስተካከል ይቻላል ማለት ነው። ራሳችሁን confidence ኣችሁን ከፍ በማድረግ ማለት ነው። ስለዚህ ሕክምናው በተለያየ መንገድ ሊሰጥ ይችላል ማለት ነው። ብዙ treatment ኦች አሉት። እነሱን በመጠቀም የስነ ልቦና እንትናችሁን በማስተካከል፣ diet plan ኣችሁን በማስተካከል ሊሆን ይችላል። በተለይ ደግሞ ለወንዶች የምመክራችሁ፣ መጨረሻ ላይ የምመክራችሁ ነገር በራስ የመተማመን አቅማችሁን በጣም በትልቁ ከፍ ማድረግ ነው ማለት ነው። ራሳችሁን ቶሎ ባለማዘጋጀት ይህንን ነገር ማስተካከል ትችላላችሁ። ራሳችሁን ቶሎ ቀድማችሁ የምታዘጋጁ ከሆነ ይሄ ነገር ሊከሰትባችሁ ይችላል ማለት ነው። እንግዲህ የዛሬው ቪዲዮ ይሄን ይመስል ነበረ። በጣም እንደተማራችሁበት ተስፋ አደርጋለሁኝ። በቀጣይ አስተማሪ ቪዲዮ እስከምንገናኝ ድረስ መልካም ቆይታ እያልኩኝ ቪዲዮውን share በማድረግ ለሌሎች እህት ወንድሞች እንዲደርስ በማድረግ የበኩላችሁን እንድትወጡ እፈልጋለሁ ማለት ነው። ምክንያቱም ይህ ቪዲዮ በጣም አስተማሪ ስለሆነ ማለት ነው። እና ቻናሉን subscribe ማድረግ እንዳትረሱ። ምክንያቱም በጣም የሚማሩበት ትምህርታዊ ቪዲዮን የምታገኙበት ቻናል ስለሆነ ማለት ነው። ቻናሉን subscribe በማድረግ፣ like በማድረግ የበኩላችሁን እንድትወጡ እፈልጋለሁ ማለት ነው። Like በነገራችን ላይ like፣ share በማድረግ የምታደርጉት ነገር በጣም መልካም ሆኖ ሳለ አሁን ብዙ ጊዜ ሰዎች ጥቅምን አግኝተው ዝም ብለው የሚያልፉ ሰዎች አሉ። Like እንኳን thank you ማለት ነው። ልክ እንደ thank you ስለሆነ እኔ እንትናችሁን እፈልጋለሁ ማለት ነው። ይሄ appreciate ስለሚያደርገኝ፣ ይሄ በጣም እንድሰራ ስለሚያደርገኝ ማለት ነው። Like በማድረግ፣ share በማድረግ፣ ሀሳብ አስተያየታችሁን comment ላይ በማስቀመጥ የበኩላችሁ እንድትወጡ እፈልጋለሁኝ ማለት ነው። በቀጣይ አስተማሪ ቪዲዮ እስከምንገናኝ ድረስ መልካም ቆይታ እያልኩኝ ሰላም ቆዩልኝ። Bye።